Chicken feet 鸡爪一公斤多少钱？鸡爪一公斤多少钱？ 1 ኪሎ ግራም የዶሮ ጥፍር ስንት ብር ነው ማለት ነው? የዶሮ ጥፍር ይበላል በኪሎ ሰብሰብ። እንዲያውም የቢዝነስ ርዕስ ነው። ኢትዮጵያ ውስጥ በዓል ቀን የሚበታተነው የዶሮ ጥፍር ሰብሰብ ተደርጎ እንደ ቆራ ያለው ኤክስፖርት ቢደረግ ገንዘብ ያመጣል። 鸡爪一公斤多少钱？鸡爪 ማለት የዶሮ ጥፍር፣ 一公斤 1 ኪሎ ግራም በኪሎ ግራም 多少钱 ስንት ብር ነው? ዛሬ የምንማረው ስለ measurement ነው። ኪሎግራም፣ ሜትር፣ ኪሎ ሜትር፣ ሚሊሜትር፣ ሴንቲሜትር፣ ቁመትህ ምን ያህል ነው? ክብደትህስ፣ እድሜህስ የሚለውን ነገር በዚህ ትምህርት ብቻ ፍጥምጥምጥም እናደርጋለን። Measurement የሚለው ቃል በቻይንኛ 厘量 ይባላል። 厘量 sorry 计量 ይባላል። 计量计量计量። ሜትር እንደነገርኳችሁ 米 ይባላል። ኪሎ ሜትር 公里 ይባላል። ወይም ደግሞ 1000 ሜትር ስለሆነ 千米，千 ማለት ሺ ነው። 米 ሜትር ነው። ኪሎግራም ቅድም እንዳልኩት 公斤 ይባላል። Temperature ን ስትጠይቁ 温度 ወይም ደግሞ 气温 ሲባል የአየር ጸባይ ደግሞ 天气 ይባላል። ለምሳሌ የዛሬው የአየር ጸባይ እንዴት ነው ማለት ብንፈልግ የዛሬው 今天的天气是怎么样？怎么 ማለት how is today's temperature ስንል 今天的天气是怎么样？怎么样 እንዴት ነው? እንዴት ነው? በጣም ይበርዳል ማለት ከፈለጋችሁ 今天的天气是很冷 ቀዝቃዛ 冷 ይባላል በቻይንኛ። በጣም ይቀዘቅዛል 很冷፣ በጣም ይሞቃል 很热很热很热። ስለዚህ temperature 温度 ይባላል። አየር ጸባይ 天气 ይባላል። Measurement 计量 ሲባል ሜትር 米፣ ሴንቲሜትር 厘米፣ ኪሎ ሜትር 公里 ሲባል ኪሎግራም 公斤 ይባላል። ለምሳሌ ያህል ቅድም ያልኳችሁን 鸡 ዶሮ ማለት ነው። 爪 ጥፍር፣ የዶሮ እግር ጥፍር፣ 一公斤 አንዱ ኪሎ 多少钱 እንበልና በኪሎ 500 ብር ቢሆን 500 ብር ነው ለማለት ስትፈልጉ አምስት ቁጥር 五 ናት፣ 100百 ነው። 500钱 አለቀ። 500钱 500钱። እንውረድ ደግሞ ቁመት ስንጠይቅ how tall you are፣ ቁመትህ ምን ያህል ነው? 你多高你多高 ሜትር ታነሳና ትለካለህ። 1 ሜትር ከ75 ሴንቲሜትር ብትሆኑ 我是 I am 我是 I am 1米 1 ሜትር 点 point 7 ቁጥር 75 1.75米 1 ሜትር ከ75 ሴንቲሜትር ወይም ደግሞ 1米75厘米 1 ሜትር ከ75 ሴንቲሜትር። 你多高 ማለት how tall you are። እቺ 多 የሚሏት ቃል ብዙ ነገር ለመጠየቅ ታገለግላለች። የ 多少 short form ናት። የ 多少 አጭር form ለምሳሌ 多远 በጣም 多近 ምን ያህል ቅርብ ነው? 多远 ምን ያህል ሩቅ ነው? 多高 ምን ያህል ረጅም ነው? 多重 ምን ያህል ትከብዳለህ? 多大 እድሜህ ምንድን ነው? 多 የሚለው ነገር ብዙ ነገር ይጠየቅበታል። አሁን እዚህ ጋር ነበር 你多高 ቁመትህ ምን አለ? 我是1.75米 እኔ 1 ሜትር ከ75 ሴንቲሜትር ነኝ። 你多重 አሁን ወደ ኪሎግራም ጋር ሄድን ማለት ነው። ክብደት weight ህ ምን ያህል ነው? 你多重你多重你多重 ስትባሉ የምትመልሱት በኪሎግራም ነው። በኪሎግራም፣ ኪሎግራም በቻይንኛ 公斤 ሲባል፣ አንዳንዴ ግን ቻይኖች 斤 ን ብቻ ይጠቀሙና ነገር ግን ግማሹን ነው፣ 500ውን ነው 1 ኪሎግራም የሚሉት ግማሹን ነው። ስለዚህ በ 斤 ብቻ ካወሩ they are talking about half of a kilogram, and if they talk with the word 公斤 1 ኪሎ እያሉ ነው። ለምሳሌ እኔ 72 ኪሎ ሜትር ኪሎግራም ብሆን 你多重 በምትሉኝ ጊዜ 我是 72፣ 72 72። ከዚህ በፊት ነግሬያችኋለሁ። የቻይና ቁጥሮች ከ21 እስከ 99 ያሉትን ቁጥሮች በመጨረሻቸው በዜሮ ያልሆነ 71፣ 76፣ 99 ስትሉ መሀል ውስጥ ብቻ the word 十 ማስገባት ነው። 10 ቁጥርን ማስገባት ነው። ለምሳሌ 72 ለማለት ሰባትና ሁለትን ጠርታችሁ መሀል ውስጥ 十 ማስገባት ነው። 72 ሲባል በቻይንኛ 72፣ 我是72公斤，我是72 72፣ ሰባት፣ 10ና ሁለት፣ 72公斤我是። እስቲ የራሳችሁን ደግሞ ሞክሩ። 我是 እያላችሁ I am 80 ብትሆኑ፣ 60 ብትሆኑ፣ እስቲ 60 ለምሳሌ 60 እንዴት ነው? ስድስት አስር ነው 60። 60፣ 我是60公斤，我是60公斤，我是60公斤 ትባላላችሁ ማለት ነው። 你多重 ጋር አለቀ። 你多大፣ 你多大 ወይም ደግሞ እዚህ ጋር 你多大 ማለት how big you are ነው directly ሲተረጎም። ነገር ግን እድሜ መጠየቂያ ቃል ነው። ለአዋቂ ቢሆን ይመረጣል። ለልጅ 你几岁 የሚል ቃል ስላለ 岁 የምትለው የቻይንኛ ቃል፣ 岁 የምትለው የቻይንኛ ቃል years old ማለት ነው። Years old እድሜ ማለት ነው። ለምሳሌ 你多少岁 ማለት ይቻላል። 你多少 ስንት፣ 岁 እድሜው ከ10 ዓመት በላይ ለሆነ ሰው 你多少岁። 多少 በጣም famous የቻይንኛ ቃል ነው። ስንት ነው፣ ይሄ ስንት ነው ብላችሁ ገበያ ስትሄዱ ይሄ ዕቃ ስንት ነው? 这个东西多少钱? ይሄ ስልክ ስንት ነው? ይሄ 这个手机多少钱? ይሄ ኮምፒውተር ስንት ነው? 这个电脑多少钱? ይሄ ዕቃ ስንት ነው? 这个东西多少钱 እንደሚባለው ሁሉ ለእድሜም ያገለግላል። በዚህ በአጭሩ መልስ ከሆነ 你多大፣ 你多大፣ 你多大 ወይም ደግሞ 你多少岁። ስለዚህ 你多大 ሲባል 45 ዓመቴ ነው ለማለት ቅድም እንደነገርኳችሁ አራትንና አምስትን ትጠሩ እየጠራችሁ መሀል ውስጥ ብቻ 十 ማስገባት ነው። 45 ማለት ገና ጣት መቁጠር አያስፈልገውም። 40፣ 50 ምናምን። አሁን መሀል ውስጥ ብቻ 十 የሚለውን ቃል ማስገባት ነው። ስለዚህ 45 ለማለት 我是45岁፣ 我是45岁። 30 ለማለት 我是30岁፣ 40 ለማለት 我是40岁፣ 50 ለማለት 我是50岁፣ 60 ለማለት 我是60岁፣ 70 ለማለት 我是70岁 እያላችሁ ትመልሳላችሁ ማለት ነው በቻይንኛ። ሜትር 米 ነው። ኪሎ ሜትር 公里 ነው። ኪሎግራም 公斤 ነው። ሴንቲሜትር 厘米 ሲሆን temperature የሚለካው በ 度 ነው። አሁን 37 ዲግሪ ሴንቲግሬድ ነው ለማለት 37度 እንላለን ማለት ነው። ስለዚህ በቻይንኛ ስንት ኪሎ ግራም ነህ? ከዚህ ጎንደር ምን ያህል ይርቃል? አሁን ወደ ኪሎ ሜትር መጣሁላችሁ፣ ወደ 公里። ከዚህ ጎንደር ምን ያህል ይርቃል? ከዚህ አርባ ምንጭ ምን ያህል ይርቃል? አርባ ምንጭ是多远？多远？多远？ How far is አርባ ምንጭ? 多远? አርባ ምንጭ 500 ኪሎ ሜትር ነው ማለት ብትፈልግ አርባ ምንጭ是，አርባ ምንጭ是500 ኪሎ ሜትር 公里። አርባ ምንጭ是500公里，500公里። ጎንደር是 ቅርብ የሚለው ቃል፣ ሩቅ የሚለው ቃል በቻይንኛ 远 ነው። ሩቅ፣ ሩቅ 远፣ 远፣ ቅርብ 近። ለምሳሌ ቤትህ ቅርብ ነው ወይ? ቤትህ ቅርብ ነው ወይ ማለት ቢፈለግ ይሄ ወይ ነው እንዴ አይደል የሚሉ ጥያቄዎች በቻይንኛ ሲነሱ የሚያልቁት በ吗 ነው። 吗 አይደል? ይልማ ነህ አይደል? 你ይልማ吗? አሌክስ ነህ አይደል? 你አሌክስ吗? ቤት ቅርብ ነው አይደል ከሆነ 你的家，你的家近吗? 近 ማለት ቅርብ ነው። ቤትህ ሩቅ ነው ወይ? 你的家远吗? ቤትህ ሩቅ ነው ወይ? ከዛስ ኪሎ ሜትሩን መጠየቅ ብትፈልጉ አዎ ሩቅ ነው ቢል 是我的家是很远 ብሎ ቢመልስ፣ yes ቤቴ ሩቅ ነው ብሎ ቢመልስ፣ ምን ያህል ኪሎ ሜትር ማለት ብትፈልጉ፣ ምን ያህል ኪሎ ሜትር ማለት ብትፈልጉ 多少 ኪሎ ሜትር 公里，多少公里？你的家是多少公里？我的家是 20 ኪሎ ሜትር ቢሆን 20公里，我的家是20፣ 20፣ 30፣ 30፣ 40፣ 40፣ 50፣ 50 ኪሎ ሜትር ነው ቤቴ። 50公里። እየሞከራችሁ ነው። በራሳችሁ እየሰራችሁት ነው። ክብደት ምን ያህል ነው? እድሜስ? ቤትህ ሩቅ ነው? ቅርብ ነው? ምን ያህል ይርቃል? ደብረ ዘይት ምን ያህል ሩቅ ነው? ወይም ደብረ ዘይት ምን ያህል ቅርብ ነው ማለት ብትፈልጉ ደብረ ዘይት 是多少近，多少近，近 ማለት ቅርብ ነው። 远 ማለት ሩቅ ነው። እንዴት ነው measurement በቻይንኛ? እየያዛችሁት ነው። አየር ጠባይ 天气፣ 天 ማለት ቀን ማለትም ነው። ጀንበር ማለት ነው። አየር ማለት 气，天气 አየር ጸባይ። አየር እስቲ ልጠይቃችሁ። 今天的，今天的 የዛሬው 今天的天气是怎么样？ እንዴት ነው የዛሬው አየር ጸባይ? 怎么，怎么 ማለት how፣ 怎么样， how it's going, how is it, how it is። ስለዚህ በቻይንኛ የጀመርኩትን ከለስለስ ላድርጋችሁ። 鸡爪一公斤多少钱？鸡爪，鸡爪，鸡爪 የዶሮ ጥፍር፣ 鸡腿 የዶሮ ጭንቅላት፣ 鸡腿 የዶሮ እግር። የዶሮ እግር ብቻው መግዛት ብትፈልጉ 鸡腿一公斤多少钱？鸡腿 ማለት የዶሮ እግር፣ 鸡爪 የዶሮ ጥፍር፣ 鸡腿 የዶሮ ጭንቅላት። እያንዳንዱ part ይበላል ማለት ነው። ቁመት ምን ያህል ነው? 你多高? ክብደትህስ? 你多重? እድሜህስ? 你多大? የዛሬው አየር ጸባይ እንዴት ነው? 今天的天气是怎么 ወይም 怎么样？ How is today's የዛሬው temperature እንዴት ነው? 今天的温度是怎么样 እያላችሁ መቀጠል ነው። ሜትር 米 ነው፣ ኪሎ ሜትር 公里፣ ኪሎግራም 公斤። በሌላ measurement እንገናኛለን። ትንንሽ አነስ ያሉ ቁጥሮች ደግሞ የሚለኩት በ 几 ነው። 几 ስንት ወንድም አለ? ስንት ታናሽ ወንድም አለ? ባለፈው እንዳል 你有几个弟弟？你有几个弟弟？你有几个哥哥？你有哥哥吗 ከሚለው ጋር የተያያዘ ነው ማለት ነው። ወንድም፣ ታላቅ ወንድም አለ ወይ ሲባል 你有哥哥吗 አልነው። ስንት ብንል ግን እንደዛ አይደለም የሆነ። ስንት ታላቅ ወንድም አለ ሲባል 你有几个，几个哥哥። ብዙ ጊዜ ከ10 በታች የሆኑ ቁጥሮች ናቸው በዚህ 几 በሚባለው መጠየቂያ ቃል የሚጠየቀው። ቻይኖች ሲያስቡ አንድ ሰው 10 ወንድም፣ ከ10 በላይ ወንድም ይኖረዋል ብለው አያስቡም። ቻይኖች በእኛ ከሚቀኑበት ነገር ዋነኛው ወንድምና እህት ነው። ቻይና ከሁለት ከአንድ በላይ ወንድም ሊኖረው አይችልም። እኔ አራት ልጅ ሶስት ልጅ አለኝ ብትሉ አንድ ቻይናዊ ይደነግጣል። ለምን ሊኖረው አይችልማ? ይህ ራሱ መታደል ነው። ሶስት ወንድም አለኝ ስል ቻይናዊ ይላል። የሚቀኑብን ነገርም አለ። አራት ልጅ አለኝ ስትል እንዴት ይላሉ። ስለዚህ ነው ቻይኖች ወንድም አለ፣ ስንት ወንድም አለ ሲሉ የሚጠቀሙት 几 ነው። ኢትዮጵያ ውስጥ ግን በ 多少 መጠየቅ ይችላል። ምክንያቱም ከ10 በላይ ወንድም ያላቸው ሰዎች ብዙ ናቸውና context ኡ ይዘበራረቃል። ቻይኖች ሲያስቡት ግን ሰው ያን ያህል ወንድም ይኖረው አይመስላቸውም። ስለዚህ ስንት ወንድም አለ ሲባል በቻይንኛ ስንት ታላቅ ወንድም አለ ተብሎ መጠየቅ ከተፈለገ 你有几个哥哥你有几个哥哥？我有三个哥哥，我有四个哥哥，我有五个哥哥，我有六个哥哥ትላለህ ማለት ነው። ግን ያ ከዚህ በፊት የተሰራ 你有哥哥吗 የሚለው ወንድም ታላቅ ወንድም አለ ወይ? ቻይኖች በዚህ አይደነግጡም። የሚደነግጡት በመልሱ ነው። ሰባት ታላቅ ወንድም አለኝ ስትል ኧረ ውሸት ነው የሚሉት። እንዴት ነው ለምሳሌ ሰባት ታላቅ ወንድም አለኝ የሚባለው ስትሉ 我有ሰባት ሰባት ሰባት 一二三四五六七我有七个哥哥我有七个哥哥 ሰባት ታላላቅ ወንድሞች አሉኝ። ውሸታም ነው የሚል ቻይናዊ። ምክንያቱም እሱ መቼም ሊኖረው አይችልምና። የቻይና ሕፃናት እቤት ውስጥ ሁለቱም ወንድ ከተወለዱ መቼም ሴት እህት ስለማይኖራቸው ትምህርት ቤት ሲሄዱ በጣም ነው የሚቀኑት አንድ ወንድና አንድ ሴት ሲያዩ። ስለዚህ ቤቱ ይመጣና ያለቅሳል። ወዮ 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 妹妹 መቼም አይኖረውም። ወዮ 妹妹 ታናሽ እህት እፈልጋለሁ፣ ኮታው አልቋል፣ አንወልድም ነው መልሱ። ስለዚህ በቻይንኛ ስንት ታላቅ ወንድም አለ ሲባል 你有几个哥哥 ሰባት አለኝ ማለት ትችላለህ። ስድስት ለቻይኖች ይሄ ብርቅ ነው። እወዳችኋለሁ።